ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ይድረስ። ከአማራ ቴሌቪዥን ገቢያችን መሰናዶ እነሆ ጀምሯል። በዛሬው ገቢያችን መሰናዶ ወደ እናንተ የምናቀርበው የክልሉ ገቢዎች ቢሮ የ6 ወር አፈጻጸሙን ባቀደው ልክና ምን ያክል ገቢዎችን እንደሰበሰበ ወይም ደግሞ ባቀደው ልክ ምን ያክል መሰብሰብ እንደቻለ፣ ምን ችግር ውስጥ ገጠመው፣ ቀጣይስ ደግሞ እንደ ክልል በ20.56 ቢሊዮን ለመሰብሰብ ምን ስራ እየተሰራ ነው የሚለውን ወደ እናንተ የምናስቃኝበት ዝግጅት ነው የሚሆነው። አብራችሁን ቆዩ። የአማራ ክልል ገቢዎች ቢሮ የ6 ወሩን የእቅድ አፈጻጸም በገመገመበት ወቅት የቢሮ ኃላፊዋ ወይዘሮ ብዙአየሁ ቢያዝን እንደገለጹት በዚህ የ6 ወር አካሄዳችን ያመጣናቸውን መልካም ተሞክሮች ቀምሮ ማስቀጠል፣ የታዩብንን ክፍተቶች ደግሞ ያለ ምሕረት ማስተካከል ይገባናል ብለዋል። በዚህ የሁለት ቀን ቆይታችን ነጩን ነጭ ጥቁሩን ጥቁር ብለን ለቀጣዩ ተግባራችን የበለጠ ትጋት እንዲሆነን ስንቅ የምንይዝበት እንዲሆን ተሳትፎ ሊደረግበት ይገባል ሲሉ በመድረክ መክፈቻ ወቅት ተናግረዋል።
በ6 ወር ግምገማችን በአፈጻጸም የተሻሉ ስራዎች የተሻሉ አካባቢዎች የት ጋ ናቸው፣ ምክንያታቸው ምንድን ነው ብለን በደንብ የምንነጋገርበት ነው። ጥንካሬን ያለ ስስት ማለት ነው። ድክመትንም ደግሞ ያለ ምሕረት የምንነጋገርበት መድረክ ነው ማለት ነው። በመሆኑም በ6 ወሩ አጠቃላይ በአመት ውስጥ ይሰበሰባል ተብሎ ከታቀደው 20.56 ቢሊዮን ብር የተሰበሰበው ወደ 9.46 ቢሊዮን ወይም ከአመቱ እቅድ ወደ 46.5% በላይ የተሰበሰበበት ሁኔታ አለ። ይሄም በባለፈው አመት ተመሳሳይ ወር 6 ወር ማለት ነው 2012 ከተሰበሰበው 6.6 ቢሊዮን ብር በብልጫ ወደ 2.8 ቢሊዮን ብር ሰብስበናል ማለት ነው። የ2.8 ቢሊዮን ብር ብልጫ ማለት ከ44% በላይ እድገት አለው ማለት ነው። ስለዚህ ይህ አፈጻጸም አሁን ባለንበት ነባራዊ ሁኔታ ባሳለፍናቸው ነባራዊ ሁኔታ ተነስተን ስናየው በጣም ጥሩ የሚባል አፈጻጸም ነው። እንግዲህ ከአመቱ ሲሰላ ወደ 93% ይደርሳል ማለት ነው። ለዚህ ቁልፍ ምክንያት የሆኑ ስራዎች ምን ስለሰራ ነው ብለን በደንብ እንነጋገራለን። ገና አመቱ ግማሽ ላይ ስለሆን አመቱ መጨረሻ ላይ 100% ግብ ማሳካት የምንችልበት መሰረት አለን እና እነዚያ መሰረት የተጣለባቸው ስራዎች ምንድን ናቸው ብለን ቆጥረን እንነጋገራለን ማለት ነው። ግብ ደግሞ አላሳካንም። የገቢ እቅድ እንደ ማንኛውም እቅድ ሳይሆን የ1% ልዩነት በእኛ ተቋም 205 ሚሊዮን ብር ነው። ስለዚህ ጉድለት አለ ማለት ነው። 100% አላሳካንም ማለት ነው። ይህን እንዳናሳካ ያደረግን መሰረታዊ ችግር ምንድን ነው ብለን ከልብ መነጋገር መቻል አለብን ማለት ነው። ስንነጋገር ስበብ ሳናበዛ መስራት እያለብን ሳንሰራው የቀረውን ነገር ከውስጥ አውጥተን መነጋገር መቻል አለብን ማለት ነው።
ምንም እንኳ የእቅዱን 93% ማሳካት ቢቻልም ባሉት የገቢ አርዕስቶች ልክ ገቢ እንዳልተሰበሰበ የ6 ወር አፈጻጸም በቀረበበት ወቅት ተገልጿል። ሰው ሰራሽና ተፈጥሯዊ ክስተቶች እንደ ሀገርም እንደ ክልልም የገጠሙ ችግሮች አሌ የማይባሉ ቢሆኑም ለወደፊት ተግባራት የበለጠ አነሳሽ እንደሚሆኑ ጥርጥር የላቸውም ተብሏል።
በ2013 በጀት ዓመት እቅዳችን የተለጠጠ ነው። ይህን እቅድ ለማሳካት የተሻለ የክትትልና ስርዓት ድጋፍ ስርዓት በመዘርጋት በከተሞች ተግባራትን በመለየት ተጨባጭ ድጋፍ ለመስጠት የተደረገው ጥረት የተሻለ፣ በአካል ወርዶ በመደገፍ በስልክ በግብረ መልስ በ checklist ለመደገፍ የተደረገው ጥረት አበረታች እንደነበር ነው የሚያሳየው። ከአጋርና ባለድርሻ አካላት ጋርም የምክክር መድረኮችን በማዘጋጀት አጋርና ባለድርሻ አካላት ለገቢ አሰባሰቡ የራሳቸው ሚና እንዲወጡ በማድረግ በኩል የተደረገው ጥረት የተሻለ እንደነበረ ነው የሚያሳየው። ከዚህ ውጭ ዘመናዊ የግብር ከፋዮች የሪከርድና ማህደር ስርዓት ለመዘርጋት ይህንን አመራሩ በዋናነትና ሙያተኛው በትኩረት ወስዶ ለማዘመን የተደረገው ጥረት የተሻለ እንደሆነ ነው የሚያሳየው ጅምሩ። ሌላው የደረሰኝ ክትትሉን ውጤታማ ለማድረግ አዲስ አሰራሮችን በማውረድ ሞዴል በተለያዩ ከተሞች ላይ benchmark በማስቀመጥ ክልሉም ወርዶ አብሮ የክትትል ስራ በመስራት ይህንን ወደ ሁሉም መምሪያዎችና ከተሞች ለማስፋት የተደረገው ጥረት የተሻለ እንደነበረ ነው ያየነው። በተለይ ትልልቅ ከተሞች ላይ አመራሩ ተግባር ቆጥሮ ሰጥቶ ቆጥሮ በመቀበልና በስራ ክፍፍል ተግባራትን በመምራት በኩል ውስንነት አለ። በደራሽ ጉዳዮች ላይ ጊዜን የማሳለፍ ሁኔታዎች ይታያል። በተለይ እዚህ ላይ የሚታየው ደሴ፣ ጎንደር፣ ባህር ዳር፣ ደብረ ብርሃን፣ ደብረ ማርቆስ ላይ እዚህ ላይ ውስንነት እንዳለ ነው የሚያሳየው። የስነ ምግባርና የውጤታማነት ችግር ያለባቸው ሙያተኞችም ለይቶ በማረምና በማብቃት በኩል እሱ ላይ ውስንነት እንዳለ ነው የሚያሳየው። ከዚህ በተጨማሪም ወረዳን ከወረዳ ከተማን ከከተማ በተሻለ አፈጻጸማቸውን በማቀራረብ በኩልም እሱ ላይ ቀጣይ ስራ የሚጠይቅና በድክመት ነው ያየ ነው። ሌላው ውዝፍ ግብርና ውዝፍ ሊዝ ያለባቸውን ግብር ከፋዮች መረጃ በማጥራት ተቆራርጦ በማስከፈል በኩል የመረጃ ድህነትና የቁርጠኝነት ችግር እንዳለ ያሳያል። በአንድ በኩል የመረጃ ድህነቱ በጣም ሰፊ ነው። በሌላ በኩል ደግሞ ተቆራርጦ ሀብትና ንብረት ይዞ በማስከፈል በኩል በሁሉም ከተሞች የሚገለጽ እንደሆነ ነው ያየነው። ታክስ በልዩነት በተገቢው ወስኖ በማስከፈል በኩልም እዚህ ላይ ውስንነት እንዳለ ነው ያየነው። በተለይ ባህር ዳር ከተማ፣ ሰሜን ጎንደር፣ ደሴ፣ ዋግ፣ ደቡብ ጎንደር፣ ሰሜን ሸዋ ላይ በስፋት የሚገለጽበት ሁኔታ እንዳለ ነው የሚያሳየው። በቀጣይ እቅዳችን ለማሳካት የመስተካከል መቻል አለበት። የደረጃ ላይ ግብር ከፋዮችን ዳግም ውሳኔ በጥናቱ መሰረት ፈጥኖ ወስኖ ገቢው እንዲሰበሰብ በማድረግ በኩል ታክስ በልዩነት እስካሁን ያልተወሰነበት ሁኔታ እንዳለ ነው የሚያሳየው። በዚህ ላይ ውስንነት ያለባቸው ባህር ዳር፣ አዊ፣ ምዕራብ ጎጃም፣ ደሴ፣ ደቡብ ጎንደር፣ ሰሜን ወሎ፣ ምስራቅ ጎጃም፣ ደቡብ ወሎ ሆነው የሚጠቀሱ ናቸው ማለት ነው። ጅምር ቢኖሩም ህገወጥ ነጋዴዎችን ወደ ንግድ መረቡ በማስገባት በየደረጃው ተቀናጅቶ ህገወጥ ነጋዴዎችን በትክክል ወደ ንግድ መረቡ እንዲገቡ በማድረግ ውስንነት ያለበት ሁኔታ አለ። ከክልል በታችም ከአጋርና ወረሻ አካላት ጋር በቅንጅት በመስራት በኩል ውስንነት ያለበት ስለሆነ በቀጣይ መስተካከል መቻል አለበት ማለት ነው። ሌላው የትኩረት መስጠት አራት የህግ ተገዥነት አሰራር ልቀት ነው። በዚህ ላይ የግብር ከፋዮችን በባህሪ እና በስጋት ከመፈረጅ አኳያ እንደሚታየው የተሻለ ለመፈረጅ ጥረት ያደረጉ እንደ ምስራቅ ጎጃም፣ አዊ፣ ደቡብ ወሎ፣ እነ ማዕከላዊ ጎንደር እና ሌሎች ጥረት የተደረገበት ሁኔታ አለ። እንግዲህ በጥቅሉ መፈረጅ ያለበት ወደ 34,182 ነው። የደረጃ ተዋና ለግብር ከፋዎች እየተፈረጁ በድምሩ ወደ 22,113 ነው፣ 65.8% ነው። ያልተፈረጁ ወደ 11,669 የሚሆኑ ያልተፈረጁ እንዳለ ያሳያል ማለት ነው። የታክስ ማጭበርበርን በመከላከል የአፈጻጸምን ከማሻሻል አኳያ ለኢንተለጀንስ የሚቀርቡ የሶስተኛ ወገን ጥቆማዎችን ከማጣራት አኳያ በበጀት ዓመቱ 755 ሶስተኛ ወገን ጥቆማዎችን 100% በማጣራት ግብርና ታክስ 49.4፣ ግብይት መረጃ 133.9 ሚሊዮን ብር ለመሰብሰብ በእቅድ የተያዘ ሲሆን በ6 ወሩ 253 ጥቆማዎች ቀርበው 240ዎቹ ወይም 94%ቱን ለማጣራት ጥረት ተደርጓል። በዚህም ግብርና ታክስ 23.2 ሚሊዮን ብር ወይም 46%፣ የግብይት መረጃ 93.6%ቱን ለመፈጸም ጥረት የተደረገበት ሁኔታ እንዳለ ያሳያል ማለት ነው። በደረሰኝ አጠቃቀም የከፋ ችግር ያለባቸውን ተብሎ የተለዩትን የኦፕሬሽን ስራ በመስራት ህግ የማስከበር ስራ ከመስራት አኳያ በበጀት ዓመቱ 100 ግብር ከፋይ ኦፕሬሽን በመስራት ህግ የማስከበር ስራ እንሰራለን ብለን ነው ያሰብነው። በ6 ወሩ ደቡብ ወሎ 3፣ ደሴ 7፣ ሰሜን ሸዋ 2፣ ደቡብ ጎንደር 1፣ ምዕራብ ጎጃም 2፣ ማዕከላዊ ጎንደር 4፣ ጎንደር ከተማ 4፣ አዊ 1፣ ባህር ዳር 3፣ በድምሩ 27 ግብር ከፋዮችን ኦፕሬሽን ህግ ለማስከበር ጥረት ተደርጓል። 27% ነው ከእቅዱ።
በቀረበው የመንፈቅ ዓመቱ አፈጻጸም በመነሳት ከዞንና ከወረዳ የተገኙ ባለሙያዎችና የጽሕፈት ቤት ተጠሪዎች አላሰራቸው ያሉ እንቅፋቶችን ነቅሰው ያወጡ ሲሆን የክልሉ ቢሮ ኃላፊዎች ምላሾችን ሰጠውባቸዋል። የክልሉ ገቢዎች ቢሮም በአዋጅ የተቀመጠለትን አሰራር አቅም ልኬታ እስከምን ድረስ እንደሆነም ተጨምሮ ተገልጿል።
ሰው ኃይል ላይ እኔ ከዚህ ተቋም ከተቀላቀልኩ ከ4 ዓመት በላይ ነው።
ግን የአፈጻጸምና የእቅድ orientation ግምገማ ካልሆነ በስተቀር ስልጠና አግኝቼ አላውቅም። እኔ ብቻ አይመስለኝም፣ ባለሙያዎችም 2010 11 አካባቢ ካልሆነ በስተቀር የለም። ስለዚህ አሁን እየበለጠ ያለ ነጋዴው ነው ከባለሙያ። በልጠን እየመራን አይደለም ያለ ነው። ኃላፊዎችም የተቋም ኃላፊዎችም ከባለሙያ በልጠን እየመራን አይደለም ያለነ። ስለዚህ እዚህ ላይ መሰራት የሚገባው ስራ እኔ እየተሰራ አይደለም። ቅድም የተነሳው ቁጥርም የት እንደመጣ ምናልባት ቅድም እንዳነሱት የከተሞችን መሰረት ያደረገ እንደሆነ ካልሆነ በስተቀር የገጠር ወረዳ እኛንን መልምለን ምንልክ የለም።
ካልተሳተፍኩበት ከየት የመጣ ቁጥር ነው ተብሎ የተጠየቀ ስልጠና እርግጥ ነው እስከ ታች እስከ ወረዳ መዋቅር ድረስ ተደራሽ አላደረግንም። ነገር ግን ዞኖች ወረዳዎችን አሰልጥናችኋል። የእናንተ ሪፖርት መነሻችን ነው። አንድ ይህንንም እንቶ በተቋም ደረጃ እርስ በርስ የሚኖረን የመማማርና እድገት ምክክር እኮ ትልቅ ስልጠና ነው። ውስጥ ያለን የራስን ጸጋ የመጠቀም ጉድለት ካልሆነ በስተቀር የሚደረገው መማማር እንደ ትልቅ ነገር መቆጠር መቻል አለበት። ከላይ የሚሰጥ ጥቅል ሀሳብ ነው የሚሆነው። በማዕቀፍ የሚሰጡ ስልጠናዎች ጥቅል ናቸው የሚሆኑት። የሰለጠንም ሰዎች አለን፣ ያሰለጠንም ሰዎች እንኖራለን። እንዴት እንደምናሰለጥንና እንዴት እንደምንሰለጥን ስለሚታወቅ ጎን ለጎን የሚደረገው ምክክርና መማማር ግን ከሁሉ የላቀ ነው የሚለው መሰመር መቻል አለበት ነው። ይሁንና ግን እናንተ የላካችሁት ሪፖርት እንደተጠበቀ ሆኖ በክልል ደረጃ በከፍተኛ በጀት የመረጃ ቴክኖሎጂ የዞንና የክልል ባለሙያዎችን የሶፍትዌር እንዴት መበልጸግ እንዳለበት ስልጠና ሰጥተናል። የሃርድዌር እንዴት መጠገን እንዳለባቸው ስልጠና ሰጥተናል። እያንዳንዱ ኦዲተር ወስኖ መውጣት አለበት። የገቢ ግብር የሚከፈልበትን ገቢ calculate አድርጎ መውጣት ሳይሆን assessment notice አውጥቶ ወይም የግብር ውሳኔ ማስታወቂያ አውጥቶ መውጣት አለበት ብለን ስልጠና ሰጥተናል። እነዚህም ቁጥሮች ተደምረው እናንተ ከየዞኑ የላካችሁት ተደምሮ የቀረበ ሪፖርት ነው የሚለው ታሳቢ ይደረግ ነው።
ገቢዎችን አሟጠን ለመሰብሰብ አንደኛው ከዚህ ከማረሚያ ቤቶች ከያዙት ከመሬት ጋር ተያይዞ እንደኛ ወረዳ ወደ 42.5 ሄክታር መሬት አለ ማረሚያ የያዘው፣ ከ7 ዓመት በላይ ሆኖታል። Already በሱ ተተያዘና የእርሻ ስራ መጠቀሚዋን ጭምር ለማስከፈል ጥያቄ ስንጠይቅ የአሰራር ስርዓት አልተቀመጠለትም እና በተለያየ ጊዜ እየወሰን ብንሰጥም ምላሽ ያላገኘንበት ነገር አለ። ምናልባት የአሰራር ስርዓት ካለው እሱ ላይ ምላሽ ብናገኝ አንዱ የገቢ የምናገኝበት ስለሆነ ማለት ነው።
በዚህ በኩል እያረሱ እየተጠቀሙ ያሉ ለጊዜው አንዳንዶቹ ላይ የምንጠይቅበት ሁኔታ ይፈጠር። ይሄ ቤተ ክርስቲያንም ይሁን መስጊድም ይሁን ወይም ሌላ ይሁን የእምነት ተቋም እንዲህ አይነት ነገር በሕግ እነኚህ ነገሮች ከታክስ exempt ናቸው፣ የሚያገኙት ገቢ ላይ ታክስ እንዳይሆኑ ብሎ ወይ በክልላችን መስተዳድር የተፈቀደ ነገር ካልኖረ በስተቀር ለመጠየቅ የሚያግደን ነገር የለም። ስለዚህ በዚህ ላይ ዝም ብላችሁ የእኛን ይሁንታ አትጠይቁ። ባገኘው ገቢ ላይ ተመስርታችሁ ውሳኔያችሁን አስተላልፉ። ከዛ በኋላ አቤቱታም ካለ በአቤቱታ ስርዓቱ ሊሄድ ይችላል እንጂ ወደ ላይ አንጋጣችሁ አትዩ።
እኛ ክፍለ ከተማ ቀደም ሲል ከአየር መንገድ ጋር ያደረግነው የህግ ክርክር በይግባኝ ወደ ፌዴራል ከሄደ በኋላ ምን ደረጃ ላይ እንደደረሰ እንኳን ልናውቅ አልቻልንም። በተደጋጋሚ እንጠይቃለን። መምሪያም እኛም በተደጋጋሚ ለምናገኛቸው ባለሙያዎች ሁሉ እንጠይቃለን። ምላሽ አልተሰጠበትና እነሱም መጥሪያ አመጣው እኛም መጥሪያውን ፈርመን ልከን ነበርና ምን ደረጃ ላይ እንዳለ ቢገለጽልን። ምክንያቱም ይሄ ሌላ ጦስ አምጥቶብናል። የአየር መንገድን ውሳኔ እያደቡ ቴሌ፣ መብራት፣ መንገድ ትራንስፖርት ሊከፍሉን አልቻሉ። መንገድ ትራንስፖርት አንዴ እንትን ዞን ላይ ስንጠይቃቸው ክልሉ ነው የሚከፍልልን ይላሉ። ወደ ክልል ስንጠይቅም እዛው ነው ይባላል። ወደ 1.4 ሚሊዮን ብር እንኳ ይዘው እነሱ ሁሉ ሊከፍሉን አልቻሉም። ቴሌም ሊከፍለን አልቻለም። ሌሎችም ትልቅ መምሪያ ጣልቃ ገብቶ ከኛ ጋር በመቀናጀት ትልቅ የሆነ ትግል እያደረግነ አሁን የሚያዳምጡት የአየር መንገድ ላይ ነው። ስለዚህ እኔ አየር መንገድ ላይ እውን አሁን በክርክሩ ላይ ጌታ አለው ወይ የሚለው ነገር እንዲገለጽልኝ ይፈልጋሉ።
ሕግና ዳኞች ላይ የተነሳው 149 ክስ ተመስርቷል። 46ቱ ራሳቸው ዳኞች አቋርጠውታል። 71ዱ በፍርድ ቤት ውሳኔ አግኝቷል። ሁለቱ ሰበር ሂዷል። አንዱ ፌዴሬሽን ምክር ቤት ለትርጉም ሂዷል። እዚህ ላይ ምንድነው አሁን ውሳኔ ያገኘባቸውን ጉዳዮች ገንዘቡን ያለመሰብሰብ ችግር አለ። ፋይናንስ ከሐምሌ 1 2011 ጀምሮ መሰብሰብ እንዳለበት ወርዷል። በዛ መንገድ እየተሰበሰበ ስላልሆነ የፋይናንስ ኃላፊዎችና የፍርድ ቤት ስራ ሂደቶች ይህንን ቆርጠው ገቢ የማያደርጉ ከሆነ አስተዳደራዊም ሕጋዊም እርምጃ መውሰድ አለባቸው። ከኢትዮጵያ አየር መንገድ ጋር የተነሳውን ጉዳይ በሚመለከት ለጥር 28 ቀን ቀጠሮ ስለተያዘ በዛ መንገድ ቀጠሮ ላይ ነው ያለ። ከዚህ ውጭም ሌሎችም አሁን ቴሌም ወደ ሰበር የሄደበት ሁኔታ አለ። እነሱ ቀጠሮ ላይ እንዳሉ በዛ ቢታይ ነው።
ለገው ልክ እቅዳችንን ማሳካት አልቻልንም። ስንገመግም ያገኘነው መሰረታዊ የሆነ ችግሮች አንዱ እቅዱ በጣም የተለጠጠ እቅድ ነው። ከዚህ እቅድ ግን በተለመደ አሰራር ስርዓት ለመስራት የመፈለግ ችግሮች አሉ። በተለይ ባለሙያው የአዲስ የገቢ አማራጮችን በተገቢ መንገድ አሟጦ ያለመስራት፣ በአዲሱ እቅድ ልክ አስተሳሰብ ይዞ ያለመፈጸም መሰረታዊ የሆኑ ችግሮች እንዳሉብን ያየንበትና የገመገምንበት ሁኔታዎች ነው ያሉት።
ደብረ ብርሃን ጋር በተያያዘ ባለፈው ዓመት ደሞዝ ዝም ብሎ ተቀላቢ የሆነ ሰራተኛ በዛ የሚል በአመራሩ በኩል የሚነሳ ጩኸት ነበር፣ ወደ ስራ ያልገባ እየተባለ። በዚህ ዓመት ደግሞ እቅድ በዛ የሚል በዛ ነው፣ ሁሉም ነገር በዛ። እንዲህ አይነት አመለካከት ብትወጡና ከተማውን የሚመጥን ገቢ ለመሰብሰብ ወደ ስራ ብታስገቡት ሰራተኛውን የተሻለ ይመስል የተቆጠረ ስራ ባልተሰጠበት አሁን በልዩ ድጋፉ ያያችሁትን ለውጥ ቀደም ብለን ብንሰራው ኑሮ የዚህ ከተማ ውጤት ምን ይሆን ነበር ብላችሁ እየገመገማችሁ እንደገና ገና ወደ ስራ ሳይገባ ደግሞ እቅዱን በዝቷል እንዲህ የሚለው አመለካከት ተገቢ አይደለም፣ ትክክል አይደለም። መጀመሪያ ስራን ቆጥረህ መስራት፣ ከውጤት ጋር ከስራ ጋር መጣበቅ፣ እዛ ላይ ሆኖ ደግሞ መደረስ ያልቻለበት ነገር ሲሆን ደግሞ መነጋገር ይቻላል። ስንት ሀብት ተርፎ በዛ ላይ ብዙ ባልሄድንበት የተለያየ ምክንያት እየተፈጠረ እንትን የሚል አመራሩ ሰራተኛ በዝቶ ስራ ይሰራም ይላል። ባለፈው ዓመት እንግዲህ ተስተካክሎ ከሆነ በዚህ ዓመት እንጂ ዘንድሮ ደግሞ እቅድ በዛ ገና ወደ ስራ ሳይገባ እንዲህ አይነቱ እንትኖች ማስተካከል ይጠይቃል። ስለዚህ እዚህ ላይ ተስፋ ያላቸው ከተሞች ናቸው። እነ ደብረ ብርሃን፣ እነ ደብረ ማርቆስ፣ እነ ኮምቦልቻ እና እኛ አምስት ከተሞች ላይ ያላቸው ተስፋ ያላቸው ከተሞች ናቸው። ብዙ ሀብት ያላቸው ናቸው እና በደንብ የተቆጠረ ስራ ሰጥቶ ባለሙያን መምራት መግራት ይጠይቃል።
አፈጻጸማችን ሲታይ ዝቅተኛ ደረጃ ከተቀመጡት ውስጥ አንዱ ነው። ይሄ ለምን ሆነ የሚለውን ነገር ብንነጋገር ጥሩ ነው። ስለሆነም ምናልባት ከኛ ከተማ አስተዳደር አንጻር ስናየው ወረታ በጣም potential ያላት፣ ማንኛውም አካል ሲሄድ ሲያልፍ የሚሳሳላት ከተማ ናት። በደረቅ ወደቡም ሌሎችም ተጨማምረው ደረጃዋን የማይመጥን የህዝብ ፍሰት ያለባት፣ የንግድ ፍሰት ያለባት ከተማ ናት። ነገር ግን ይህን ሀብት እንዴት አድርገን ነው የምንሰበስበው ብለን በተደጋጋሚ እኛም የገመገም ነው። የመጀመሪያው ያሉንን የገበያ ርስቶችን አሟጠን አለመጠቀማችን ነው። ይሄ ለምን ሆነ ብለን ገምግመናለኝ። የመጀመሪያው የሚሆነው ምንድነው? ይኸው እናንተም ስለምታውቁት በተደጋጋሚ ጠይቀናልኝ። እቅዱን ስናየው አሁን በዚህ ዓመት እንኳን የተሰጠን 111 ሚሊዮን ብር ነው። ነገር ግን ያለን የክትትል ባለሙያ እንኳን ሁለት ነው። ስለዚህ እንዴት አድርገን ነው ይሄን እቅድ የምናሳካው ብለን ብናየው የተሻለ ነው የሚሆነው እንጂ እኛ ባለን የሰው ኃይል ልክ ለመሰብሰብ ጥረት እያደረግን ስለሆነ ይሄንን ቢያዝልን ጥሩ ነው።
ወረታ ከተማ አስተዳደር አሁን ካላት ቁመና፣ አሁን ከደረሰችበት የእድገት ደረጃ አንጻር ተስፋ ያላት ከተማ ናት። ትልቅ potential የምንጠብቅባት ከተማ ናት። ደረቅ ወደብን የሚያክል የምታስተናግድ ናት። መስቀለኛ መንገድ ናት። ለባህር ዳር ያላት ቅርበት፣ ወደ ጎንደርም ቢሆን በተመሳሳይ ያላት፣ ከደብረ ታቦርም የሚኖረው ትስስር የተሻለ ስለሚሆን እዛ ቦታ ላይ ወደ ሰው ሀብት ባናሳብበው እና ባለን የሰው ኃይል ውጤታማ ለመሆን ጥረት ቢደረግ የተሻለ ውጤታማ ያደርገናል ነው። ፎገራም በተመሳሳይ የምርት አካባቢ ነው። ያለን ጸጋ ግን ከመጠቀም አንጻር ይቀረናል የሚለውን ነገር በደንብ መያዝ አለበት።
ስነ ምግባር እኮ ክሰስ ብለን ደብዳቤ ስንሰጥ እሱ እንዳትነካው ነው የሚለው። ስለዚህ በጣም ገቢ ተቋሙ ሌላ ቦታ የሰራሁት ናፍቅ ነበረ። አሁን ደግሞ ገቢ ተቋሙን እንድጠላ እያደረገ የመጣ ማለት ነው። ሌላ አካባቢ መተን በመስራታችን ብዙ ነገር እየደረሰ ስለሆነ ማለት በግላችን ማለት ነው። እና በጣም ፈተና ነው ያለው ሰው ኃይል ላይ። ሌሎችም እንዳነሱት ይሄ እኔ እምለው የቆየ አደረጃጀትም ስለሆነ ሰው ኃይል ላይ ያለው ከክልል ማግዛችሁን አውቶማቲካል ለህዝብ ብለን ነው፣ እኛ ለሀገር ብለን ነው እንጂ እኮ እኛ ከሰራን እኮ አማራ ክልል ምርጥ አቅም ምርጥ ገቢ መሰብሰብ የምንችልበት እኮ አቅም አለ። ያለ መሰብሰብ ግን ቅድም ያልነው የሰው ኃይሉ በአመለካከት፣ በክህሎት፣ በአሰራር፣ በአደረጃጀት አውቶማቲካሊ መቀየር አለበት።
እንቁላል በራሱ ጊዜ ተፈንቅሎ ሲሰበር ህይወት ነው። እንቁላል በሶስተኛ ወገን ሲሰበር ሞት ነው። ስለዚህ የማንም ጣልቃ ገብነት ገብቶበት የሚሰራ ሪፎርም ሞት ነው። ከራስ በሚፈነቅል ተቋም ውስጥ ያለ የአጠቃላይ የአሰራር ግድፈቶች፣ ተቋም ውስጥ ያለ አላራምድ ያሉ ተግዳሮቶች አንገሽግሸውን እዛው ውስጥ ላይ የምንፈጥረው ሪፎርም ህይወት ይዘራል። የከተማን ባለሙያ ቀበሌ ማዕከላት ላይ በመመደብ ከቀበሌ ላይ ደግሞ የተሻሉትን ወደ ከተማ በማምጣት ወልዲያ ከተማ ልክ ዛሬ በዚህኛው side ተቀመጡ እንዳልነው ባለፉት ዓመታት እንደዚህ የምንለው ከተማ አስተዳደር ነበር። ግንቦት ላይ 100% ዘግተን ለቀሪ ስራዎቻችን የምንጨነቅ ነን በሚል ነበር ሲቀርብ የነበረው ሪፖርታቸው። ግንቦት 30 ድረስ እናጠናቀቃለን ተልዕኳችንን። ይህንን commitment ይህንን confidence develop ያደረጉት ውስጥ ራሳቸው ከራሳቸው መነሻ ሆኖ ውጭ ያለው exposure ኡ አንድ ግፊት፣ ውስጥ ያለው የራሳቸው ሁለተኛ ግፊት፣ ይሄ boom አድርጎ ሲፈነዳ የተፈጠረ ለውጥ ያመጣው ውጤት ነው። ሪፎርምን ከሌላ አንጠብቅ።
6 ወር ላይ ሆነን ዛሬ ከ2010 በፊት አመቱ መጨረሻ ላይ ስንፈጽመው የነበረው አፈጻጸም ብር ይሄኛው ይበልጣል ማለት ነው። ይሄ ዝም ብሎ የመጣ አይደለም ማለት ነው። እድገቱንም ስናይ ከባለፈው አመት አንጻር ወስደን ስናይ 44 43% እድገት አለው። 2.8 ቢሊዮን ብር ነው እድገት ያለው። ይሄ ጥረት የማይጠይቅ የስራ ግብር ላይ ብትቀንሱት ከ1.8 ቢሊዮን ብር በላይ ጥረት በሚጠይቅ እድገት አለው ማለት ነው። እድገት አለው ማለት ነው። እድገቱን ብቻ ወስደን ስናይ በመሆኑም የነበረው ወቅት ሰው ሰራሽ የሚሆን የተፈጥሮ ሁኔታ ታሳቢ አድርገን የጸጥታ ሁኔታ በብዙ አካባቢዎች የኮቪድ ተጽዕኖ still እስካሁን ድረስ ያንበጣ እና ከለውጥ ማግስት በተለይ ሕግ የማስከበርና ሕግ የማክበር ዝንባሌው በተሸረሸረበት ሰዓት እኛ ስራ ውስጥ ሆነን ይህን ውጤት ማምጣታችን ከፍታ ላይ ቆመን የጎደለንን እንድናይ አንገታችንን ቀና አድርገን የጎደለንን እንድናይ እድል የሰጠ ነበር የሚለውን መውሰድ ጠቃሚ ነው። ለዚህ ደግሞ መሰረታዊ ምክንያቶች ምንድን ናቸው ብለን ስንወስድ የመጀመሪያው ቁጥር አንድ ተብሎ የሚወሰደው ከዝግጅት ምዕራፍ ጀምሮ የአመራሩ፣ የባለሙያው፣ የአጋርና ባለድርሻ አካላት ተሳትፎ በቀላሉ የሚታይ አይደለም ማለት ነው። ገዢውና ትልቁ ችግር ይህን ሁለት ቀን የተነጋገርንበት የውስጥ ችግራችን ነው ብለን መውሰድ ጠቃሚ ይሆናል ማለት ነው። የውስጥ ችግራችን ነው፣ የራሳችን ችግር ነው። ይህንን ስንል external የሆኑ የሌሎችን ይሁንታ የሚጠይቁ ስራዎች የገቢዎች ተቋም ጨርሶ ጀምሮ የማይጨርሳቸው ተግባራት ተጽዕኖ የላቸውም ለማለት አይደለም። የእነዚያን ተጽዕኖ መቀነስ የምንችልበት ትልቁ ስራችን ግን ውስጣችን ላይ ያለውን ችግር ካየንና ከፈታን ነው የሚለው በአስተሳሰብ በአመለካከት መያዝ ያለበት ትልቁ ነገር ነው።
በክልሉ ካሉ ከተሞችና ወረዳዎች የተሻለ አፈጻጸም የነበራቸው የስኬት ምስጢራቸውና የቅንጅት አሰራራቸውን አካፍለውናል። ለውጥ ከውስጥ ተነስቶ ወደ ውጭ ሲመጣ ጤናማና ፍሬያማ ያደርጋል ይላሉ። የአጋር አካላት ርብርብ ደግሞ ፍሬው ወደ ጎተራ እንዲገባ ሚናው የላቀ ነው ሲሉ ተናግረዋል።
Almost all በሚባሉ በሁሉም የበጀት ኮዶቻችን እንደ ከተማ አስተዳደር ከ50 በላይ የሆኑ የበጀት ኮዶች አሉን። Almost all ሁሉም ባስቀመጥናቸው ግብ ልክ እየሄዱ ነው ያሉት። የመጀመሪያውን እናንሳና ትልቁን የበጀት ኮድ ያስቀመጥነው የግል ተቀጣሪ ላይ ያስቀመጥነው የበጀት ኮድ ነው። ወደ 56 ሚሊዮን ብር ነው ለመሰብሰብ ያቀድነው። የዚህን almost 54%ኡን ለማሳካት ጥረት አድርገናል። ሁለተኛው ቫት ላይ ነው ትልቅ የገቢ ያስቀመጥነው። ይህም እንደ ከተማችን አዲስ ቢሆንም ወደ 17 ሚሊዮን ብር ለመሰብሰብ አቅደን ይህንን ካቀድነው እቅድ አንጻር ወደ 54%ኡን ለማሳካት በ6 ወሩ ጥረት አድርገናል። ሌሎቹም የገቢ አርስቶቻችን ላይ በድምር ውጤት ወስደን ስናየው በከተማ አገልግሎቱም በመደበኛ ገቢውም 53.5% በ6 ወሩ አፈጻጸም እንዲኖር አድርጎናል። ለዚህ አፈጻጸም ከፍተኛ ውጤት እንዲመጣ መነሻ የሆኑት የመጀመሪያው እንደ ከተማ አስተዳደር በጀት ዓመቱን ስንጀምር ከሚመለከታቸው አጋር አካላት ጋር ግልጽ የሆነ የመግባባት እና የድርሻ ክፍፍል አድርገን ወደ ስራ መግባታችን አንዱ አጋዥ ሆኖልናል። ሁለተኛው ውስጣችንን መፈተሽ ስለነበረብን በበቂ ሁኔታ ውስጣችንን ፈትሸን ነው ወደ ስራ የገባነው። ገፊ ሁኔታዎች ከውስጥም ከውጭም ስለሆነ የሚመጡት ሪፎርምም ጭምር ሰርተን ነው ወደ ተግባር ውስጥ ለመግባት ጥረት ያደረግነው። ሕግ የማስከበር ስራውንም በቁርጠኝነት ለመስራት ጥረት አድርገናል። በከተማችን ታይቶ በማይታወቅ ደረጃ ወደ 44 የሚሆኑ ግለሰቦች ላይ ከቫት ጋር ተያይዞ ሕግ የማስከበር ስራ ለመስራት ጥረት አድርገናል። የሚታሸጉ ቤቶችን ለማሸግ ጥረት አድርገናል። ዜን ተደራራቢ ስራዎችን እና ከተግባር ወደ ተግባር መሸጋገር በመቻላችን የዚህ የተመዘገበ ውጤት ለማምጣት ችለናል።
እንደነበረው በክህሎት፣ በአመለካከት፣ በአሰራር እንዲሁም በሰራተኛ ስምሪት፣ በአገልግሎት አሰጣጥ አጠቃላይ ሌብነትን ከመታገልም ጭምር የእኛ ተቋም ምን ላይ ያለ የሚለውን የዳሰሳ ጥናት ለማጥናት ሞክረናል። መግቢያ ላይ ያንን መሰረት አድርገን የነበረውን የጥናት ውጤት መሰረት በማድረግ ሰራተኞችን reshift የማድረግ ነገር ስራ ሰርተናል ማለት ነው። በዛው በተቋማችን ወደ 18 ሰራተኞችን reshift አድርገናል። ከዚያ ባለፈ ሁለት የስራ ሂደት አስተባባሪዎችን ከደረጃ ዝቅ ያደረግንበት ሁኔታ አለ። የቡድን መሪዎችንም በተመሳሳይ ማለት ነው። ያን አድርገን በአዲስ መንፈስ እቅዳችንም ያው ወደ 42% የጨመረ ነው፣ ወደ ስራ ገብተናል ማለት ነው። ከዛ ውጪ አመራሩንም የስራው ባለቤት እንዲሆን ለማሳየት ሞክረናል። ያሉብንን ችግሮች ለከተማ ካቢኔው በማቅረብ እገዛ እንዲያደርጉ ከደረጃ ሐመሩ ሐ ግብር አከፋፈል ጀምሮ በልዩ ሁኔታ እንድንደገፍ የተደረገበት ጥረት አለ። ያው እንደ ከተማ የበጀት እጥረቱ እንዳለ ሆኖ በአስተሳሰብ ግን የሰራናቸው ስራዎች በርካታ አሉ ማለት ነው። በእቅድ እንትን እያልን በተለይ ተሽከርካሪ ላይ የአመራሩ ድጋፍ የተሻለ ነበረ። ኬላ ፍተሻ ላይ የተሻለ ነበር። ያቀረብናቸውንም ጥናት ወይም ደግሞ ከደንብ ቁጥር 135 ጋር በተያያዘ የማንሰበስባቸው ገቢዎች ወይም ደግሞ በተኳንሰሰ መንገድ የምንሰበስባቸው የነበሩ ገቢዎችን አሻሽለን አቅርበን በካቢኔ አስወስነን በምክር ቤት አስወስነን የተሻለ ገቢ መሰብሰብ ሞክረናል ማለት ነው።
በ2012 ዓ.ም በአፈጻጸም ግንባር ቀደም ተዋናይ የነበሩ ባለሙያዎች በ2013 የመንፈቅ ዓመት ደግሞ የላቀ ግብር ለሰበሰቡ ወረዳዎች፣ ዞኖች እንዲሁም ከተማ አስተዳደሮች የእውቅና መርሃ ግብር ተካሂዶላቸዋል። ታማኝ ግብር ከፋዮች በዕለቱም ሽልማት ተበርክቶላቸዋል። ውድ ተመልካቾቻችን የዚህን ሙሉ መሰናዶ የስኬት ምስጢራቸውን በቀጣይ እናቀርብላችኋለን። ተፈጥሯዊ የሆነ ሰው ሰራሽ ችግሮችን አልፎ አሁን እንግዲህ በክልል ደረጃ ወደ 9.5 ቢሊየን የሚሆን ወይም ደግሞ የእቅዱን 92% የክልሉ ገቢዎች ቢሮ ማሳካት ችሏል ማለት ነው። እንደተከታተላችሁ የተወደዳችሁ ተመልካቾቻችን፣ ይህን ማሳካት ከተቻለ ቀጣይ ደግሞ ያሉትን እድሎች ተጠቅሞ የታሰበውን ወይም ደግሞ ወደ 20.56 ቢሊየን እንደ ክልል የሚሰበሰበውን ገቢ ለመሰብሰብ ምን እየተሰራ እንዳለና የእቅዱ አፈጻጸም እንደሚመስል፣ ያሉባቸውን ችግሮች ቀርፎ በመሄድ ደረጃ ምን እየተሰራ እንዳለ ወይም ምን ሊሰራ እንደታሰበም ጭምር ያቀረብላችሁ ዝግጅት የተከታተላችሁትን ይመስላል። በቀጣይ በሌላ ዝግጅት እንገናኛለን። ጤና ይስጥልን።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ።